በወጣቶች ላይ ያተኮሩ 52 የሲቪክ ማህበራት ህብረት የሆነው ዩቡንቱ የተባለው ጥምረት 10 የወጣቶች አጀንዳዎችን ለሀገራዊ ምክክር ኮሚሽኑ አስረክቧል።
እነዚህ አጀንዳዎች በሰባት የሀገሪቱ ክልሎች በመዘዋወርና የወጣቶች ተወካዮችን በማነጋገር የተሰበሰቡ ስለመሆናቸው የጠቀሰው ህብረቱ፣ አጀንዳዎቹ ዋናው ሀገራዊ ምክክር ካልተጀመረባቸው ትግራይና አማራ ክልል ጭምር የተሰበሰቡ መሆናቸውን አሳውቋል።
ዝርዝር ዘገባው የሪፖርተራችን የአቤል አበበ ነው።
በወጣቶች ላይ አተኩሮ የሚሰሩ 52 ሲቪክ ማህበራትን ዩቡንቱ በሚል የጋራ ስያሜ አጣምሮ የያዘው ህብረት ሀገራዊ ምክክር መጀመሩን ተከትሎ የምክክሩ አንዱ አካል ለመሆን ሲሰራ የቆየ ህብረት ነው። ላለፉት ጊዜያት በሰባት ክልሎች በመዘዋወር የወጣቶች አጀንዳዎችን ሲሰበስብ የቆየው ህብረቱ በዛሬው ዕለት ደግሞ ከሰበሰቧቸው በርካታ አጀንዳዎች ውስጥ የተጠመሩ 10 አጀንዳዎችን ከሌሎች አጀንዳዎች ጋር በማጣመር ለሀገራዊ ምክክር ኮሚሽኑ አስረክቧል።
ከአጋር ድርጅቶቹ ባገኘው ድጋፍ የትግራይን ጨምሮ በሰባት ዋና ዋና ከተሞች ላይ ከ10 ክልሎችና ሁለት ከተማ አስተዳደሮች ለተውጣጡ ወጣቶች ስልጠናና የጎንዮሽ ውይይት ማካሄድ ችሏል። ወጣቶች የእኛ ናቸው ብለው ከለዩቸው በርካታ አጀንዳዎች መካከል የበለጠ ወሳኝ የወጣት አጀንዳ የተባሉትን ለይተው ለሀገር አቀፍ የወጣቶች የአጀንዳ ማጠናከር መርሃ ግብር እንዲያሳልፉ ተደርጓል። ትናንትናና ዛሬ ደግሞ በአጀንዳ ላይ በስፋት በመወያየት በሰባቱ ከተሞች በነበሩ ውይይቶች ከለዩቸው ውስጥ ቁልፍና ወሳኝ ያሏቸውን አጀንዳዎች በመለየት ዛሬ ለኮሚሽኑና ለሚመለከታቸው አካላት ለማቅረብ ዝግጅታቸውን አጠናቅቀዋል።
ይህ ምክክር ካካተታቸው ክልሎች ውስጥ በምክክሩ እስካሁን ተደራሽ ያልሆኑት ትግራይና አማራ ክልል እንደሚገኙበትም ተጠቁሟል። ከነዚህ 10 የተጠመሩ አጀንዳዎች ውስጥ ኢትዮጵያ አሁን ላይ ላለችበት ፖለቲካዊ ምስቅልቅል አቀጣጣይ እሳት ሆኗል የተባለው የስራ አጥነት ጉዳይ እንዲሁም ፍትሐዊ አይደለም የተባለው የወጣቶች ኢኮኖሚያዊና ፖለቲካዊ ተሳትፎ ይገኝበታል።
በነበረው የሀገረ መንግስት ግንባታ ላይ አንዱ እንደ እንግዳ አንዱ መስራች ሆኖ እንዲደረግ አድርጓል። ይህ ከቅርብ ጊዜ ወዲህ አንደኛው ወጣት በሌላኛው ወጣት ላይ የጥርጣሬ መንፈስና ባህል እንዲያዳብር፣ በማንነታቸው መሰረት በገዛ ሀገራቸው በነጻነት ተንቀሳቅሶ ስራ እንዳይፈልጉ ብሎም ሀብት እንዳያፈሩ አድርገዋል። ወጣት ስለ ሀገሩ በጎ ነገር እንዳያስብ፣ ነገ እንዳይመለከት አንደኛው ወጣት በሌላኛው ወጣት ላይ ቂም እንዲይዝ አድርጓል።
ወጣቶች በሀገራዊ የወጣቶች መዋቅር ውስጥ ትርጉም ያለው ውክልና ባለማግኘታቸው፣ በምክር ቤት የወጣቶች ውክልና ባለመኖሩ እንዲሁም የወጣቱ ድምፅ በአግባቡ መሰማት ባለመቻሉ ወጣቱ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነት ችግር ተጋልጧል። በዚህም ምክንያት ወጣቶች ለስራ አጥነት፣ ለጥፋት ኃይሎች ማገዶነትና ሌሎች ችግሮች ሰለባ ሆነዋል። ይህም ጉዳይ ዋና አጀንዳ ሆኖ እንዲቀርብልን እንጠይቃለን።
በዚህ ለምክክር ኮሚሽኑ በቀረበ የወጣቶች አጀንዳ ላይ የሕገ መንግስት የመሻሻል ጉዳይ እንዲሁም የወጣቱን ተስፋ እየነጠቀ ያለው የጦርነት ይገታ ጉዳይ እንደሚገኝበትም አድምጠናል። በአጀንዳነት ከቀረቡ ጉዳዮች መካከል የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ሁኔታ እንዲተገበር እንዲሁም የአካል ጉዳተኞች የፖሊሲ ማሻሻያ እንዲደረግበት የሚጠይቁና የጾታዊ ጥቃት ሕጎች ላይ ማሻሻያ እንዲደረግ የጠየቁ አጀንዳዎች ተነስተዋል።
ትኩረት አነስተኛ በመሆኑ የወጣቶችን ኢኮኖሚያዊና ማህበራዊ ተጠቃሚነትን የማረጋገጥ ውስንነት ስላለው፣ የወጣቶችን የፖለቲካና የአስተዳደር ተሳትፎና ውክልና በግልጽ ባለማስቀመጡ፣ በተጨማሪም ህገ መንግስቱ አሁን ያለውን ዘመን ወጣት ነባራዊ ሁኔታን ያላገናዘበና ዓለም እየሄደችበት ካለችበት ፍጥነት ጋር ለመራመድ ለወጣቱ ምቹ መደላድል ባለመስጠቱ ለዛሬዋና ለነገ የኢትዮጵያ ወጣቶች ንቁ ተሳትፎና ትርጉም ያለው እድል መስጠትን እንዲያስችል የህገ መንግስት ማሻሻያ ማድረግን በአጀንዳነት እንዲያዝልን እንጠይቃለን። ብሔርና ማንነት ጥያቄን መነሻ ያደረጉ ግጭቶችና መፈናቀሎች ተበራክተዋል። ለስራ አጥነት፣ ለመሰረታዊ ፍላጎቶች አለመሟላት፣ ሲከፋም ለተለያዩ የአማጺዎች ኃይሎች መፈጠር ምክንያት ሆኗል። የሰላምና ደህንነት ጉዳይ ዋነኛ የመወያያ አጀንዳ ሆኖ እንዲቀርብልን እኛ ወጣቶች እንጠይቃለን።
በዚህ መድረክ ላይ ተገኝተው ንግግር ያደረጉት የሀገራዊ ምክክር ኮሚሽነር አምባዬ ኦጋቶ ወጣቶች አጀንዳውን ካስረከቡም በኋላ እስኪተገበር ድረስ ገና ብዙ ስራ እንደሚቀራቸው መገንዘብ ይገባቸዋል ብለዋል።
ኢትዮጵያ ከፊውዳሊዝም ወደ ሶሻሊዝም ወደ ኮሚኒዝም morph ባደረገች ጊዜ አሁን ባለችበትም ሂደት የወጣቶች ሚና፣ የወጣቶች ኤጀንሲ ትልቅ ነው። በዚህ የመነጋገርና የመወያየት chapter ውስጥ፣ ሂደት ውስጥ፣ ምዕራፍ ውስጥ የምንፈልጋትን ሀገር፣ የምንፈልጋትን ኢትዮጵያ ማዋለድ ወይም birth ማድረግ መቻል አለብን። የፖለቲካ divide ኦችን፣ የ ethnic divide ኦችን ተሻግራችሁ ማየት ስለምትችሉ እናንተ ወጣቶች ይህንን እንደ ትልቅ አቅም መጠቀም እንችላለን ብዬ አስባለሁ።
በወጣቶቹ የቀረቡት የነጠሩ አጀንዳዎች ወጣቶች ቁልፍ በሆኑ የውሳኔ ቦታዎችና በምክር ቤቱ መቀመጫዎች ላይ ቦታን እንዲያገኙና በአገሪቱ ጉዳዮች ላይ የመወሰን አቅማቸው እንዲጠናከር እየጠየቁ ሆነው ታይተዋል።